እንዳረጋግጠው ይህ ዜና ሆን ተብሎ ከጠቅላይ ሚኒስትር ጽህፈት ቤት ተበትኖ በብልጽግና ዲጂታል ሰራዊት አማካኝነት እንዲሰራጭ የተፈለገ መረጃ መሆኑ ታውቋል። በዋናነትም ከአብይ አህመድ በተቃራኒው የኦሮሞ የፖለቲካ ድርጅቶች ከሌሎች የኢትዮጵያ ኃይሎች ጋር ንግግር መጀመራቸውን ተከትሎ ይህንን ትብብራቸውንና ንግግራቸውን ለማፍረስ በሚል በአብይ አህመድ በኩል ሆን ተብሎ የተፈበረከ ዜና መሆኑን ነው ለማረጋገጥ የተቻለው። የተለያዩ የዜና አውታሮች በመንግስትና በኦሮሞ የታጠቁና ያልታጠቁ የፖለቲካ ኃይሎች መካከል ሁሉን አቀፍ ድርድር ይደረጋል፣ የአውሮፓ ህብረት የአመቻችነትና የአደራዳሪነት ሚና እንዲጫወት ጥሪ ተደርጎለታል በሚል ያሰራጩት ዜና ከጠቅላይ ሚኒስትሩ ጽህፈት ቤት በቀጥታ ለሚዲያዎች እንዲያስተላልፉት የተደረገ መሆኑን ነው ለማረጋገጥ የተቻለው። በጉዳይ ላይ ከዘውትር ተሳታፊያችን ጋር ቆይታ አደርግበታለሁ። እንግዲህ አብይ አህመድ እንደዚህ አይነት ዜናዎችን ለተለያዩ ሚዲያዎች በተዘዋዋሪ እንዲደርሳቸው ያደርጋል። ይሄ የተለመደ አሰራሩ ነው። አንዳንድ ሚዲያዎች ትልልቅ ዜናዎች ብሎ የሚያወጧቸው ሆን ተብሎ በአብይ አህመድ በኩል በተለያየ መንገድ እንዲደርሳቸው በማድረግ የሚሰራጩ ዜናዎች ናቸው። ይሄ ከነዚህ አንዱ ነው ማለት ይቻላል። የተበተነውን እየተሰባሰበ ያለውን የተለያዩ የፖለቲካ ኃይሎችን እንቅስቃሴ ለመበተን ሆን ብሎ አብይ አህመድ ያሰራጨው ዜና እንደሆነ ነው የሰማነው። በጉዳዩ ላይ ምን እየተባለ ነው? እስቲ ከግራና ከቀኝ።
የኦሮሞ የፖለቲካ ልሂቃን በተለይ እነ ጀዋር መሐመድ፣ እነ ዶክተር ሚልኬሳ ሚዳጋና እነ ታዬ ደንደአን ጨምሮ በርካታ የኦሮሞ ፖለቲካ አዋቂዎች በሚዲያ ላይ ወጥተው ይሄ ስርዓት ለኦሮሞ ሕዝብ ከመቼውም ጊዜ በላይ የኦሮሞ ሕዝብ ከፍተኛ በደል እየፈጸመ ያለ ስርዓት ነው በማለት ከአማራ ሕዝቦችን ህመም፣ የአማራ ሕዝቦችን አጠቃላይ እየደረሰበት ያለውን ህመም ተረድተው ከአማራ ሕዝብ ጋር የኦሮሞን ሕዝብ ለማጋጨት ከፍተኛ ሴራ ጠንስሶ እየተንቀሳቀሰ በመሆኑ የኦሮሞ ሕዝብ ልትነቃበት ይገባል፣ ይህን ስርዓት ከመቼውም ጊዜ በላይ ማስወገድ መቻል አለብን በማለት የኦሮሞን ሕዝብ በደንብ ነቅቶ ይህን ስርዓት እንዲታገለው ለማድረግ የሞት ሽረት ትግል እያደረጉ ነው በሚዲያው። ሌላው የኦሮሞ ነጻነት ሰራዊት ከወንድሞቹ ከአማራ ፋኖ ጋር የሚሆን ከሌሎቹ የአፋር የሶማሌ ክልል የነጻነት ታጋዮች ጋር መቀራረብ በመፈጠሩ ይሄ መንግስት ወይም ይህ ስርዓት እጅግ በጣም ተሸብሯል። ነገር ግን ይሄ የተሰራጨው ዜና ሆን ተብሎ የኦላን ወይም የኦሮሞ ነጻነት ሰራዊትን ከፋኖ ኃይሎች ጋር እንዲሁም ከሶማሌ ወንድሞቻችን ጋር፣ ከአፋር ወንድሞቻችን ጋር፣ ከጋምቤላና ከቤንሻንጉል ወንድሞቻችን ጋር እንዳይቀራረብ ለማድረግና ተነጥሎ የኦሮሞ ሕዝብ በነጻነት ኢትዮጵያ ውስጥ ሊኖር የሚችለው ብልጽግና ሲኖር ብቻ ነው የሚለውን መልእክት ለማስተላለፍና ፈርቶ ሳይወድ በግዱ ብልጽግናን ደግፎ መከላከል እንዲያደርግ ለማድረግ ካልሆነ በስተቀር ከዚህ በፊት ከ4 ዓመት በፊት በታንዛኒያ ለተከታታይ ሁለት ጊዜ ከኦላ ጋር ወይም ከኦሮሞ ነጻነት ሰራዊት ጋር የተደረገው ድርድር ያለ ውጤት መጠናቀቁ ብቻ አይደለም። ኦላ ከእንግዲህ በኋላ ምን ቀርቶት ነው ከዚህ መንግስት ጋር ድርድር የሚያደርገው? ምክንያቱም የድርድር ቅድመ ሁኔታዎችን ሳያሟላ የኦላ ወይም የኦሮሞ ነጻነት ሰራዊት ወደ ታንዛኒያ ሂደው ወንበር ላይ ከተቀመጡ በኋላ እናንተን የጠራናችሁ የፋኖ ኃይሎችን እና የትግራይ ኃይሎችን ከኛ ጋር ሆናችሁ እንድትመቱልንና እኛ ደግሞ ለእናንተ የምትፈልጉትን ገንዘብም ስልጣንም እንሰጣችኋለን በማለት ከድርድር አጀንዳ ውጭ አዲስ ሀሳብ አቅርቦ ያለ ውይይት መቋጫ ተበትኖ ነው የመጣው። ይሄንን ይህ አጭበርባሪ ስርዓት እንደሆነ የኦሮሞ ነጻነት ሰራዊትም ይሁን የኦሮሞ አጠቃላይ የፖለቲከኞች፣ ፖለቲካ አዋቂዎች ይህን ስርዓት እጅግ በጣም አጭበርባሪ እንደሆነ በደንብ ስለተረዱት አሁን ህዝቡን ለማሳሳት ያወጣው መረጃ እንደሆነ ነው የተጠቀሰው። እንግዲህ እነሱ እንዳሉት የአውሮፓ ህብረት አደራዳሪ ሆኖ በዋናነት ደግሞ አባዱላ ገመዳና አቶ ግርማ ብሩን በመያዝ እነሱ እንግዲህ ከዚህ በፊት የኦሮሞን ህዝብ ትግል መርተዋል በሚል ሂሳብ እነሱን ከፊት አስቀድሞ የኢትዮጵያ ውስጥ ወይም አዲስ አበባ ላይ የሚንቀሳቀሱ በነ ፕሮፌሰር መራራ የሚመራውን ኃይል ሌሎችንም አሰባስቦ ወደ አንድነት ለመምጣት ነው ብሎ ዜና በማሰራጨት ከኛ ጋር አብራችሁ እንሰራለን እያላችሁ ነገር ግን ከብልጽግና ጋር ነው የምትሰሩት ብሎ ህዝቡ እንዲገፋቸውና ተቀባይነታቸው እንዲቀንስ ለማድረግ ሆን ተብሎ የታቀደ ሴራ በመሆኑ ይሄ ነገር ከመንግስት መውጣቱንም ደግሞ ተጨባጭ መረጃዎች የደረሰን መሆኑን ነው በአንድ ውስጥ አዋቂ ምንጮቻችን የነገሩን መረጃ የሚያመላክተው። መሳይ።
ይህ በእንዲህ እንዳለ በመላ ኦሮሚያ አፈናና ግድያ፣ እስር መበራከቱ ተገለጸ። የአብይ አህመድ አገዛዝ በኦሮሚያ በተለይም የሸኔ ቤተሰቦች ናቸው ባላቸው ላይ መጠነ ሰፊ ጥቃት መክፈቱን ነው መረጃዎች የሚያመለክቱት። የሸኔ ቤተሰብ የተባሉ እየተገደሉ፣ እየታሰሩ፣ እየታፈኑ ናቸው። በቅርቡ ከስልጠና የወጡ የኦሮሚያ ብልጽግና ሹማምንቶች ትዕዛዝ ተሰጥቷቸው የሸኔ ቤተሰቦችን እያሳደዱ እንዲያስሩና እንዲገድሉ ጭምርም ከበላይ አካል ትዕዛዝ መውሰዳቸውን ነው ያገኘነው መረጃ የሚያመለክተው። በሌላ በኩል በወለጋ የአማራ ተወላጆች ራሳቸውን አደራጅተው በአብይ አህመድ ሰራዊት የተከፈተባቸውን ጥቃት እየመከቱ መሆናቸውን ነው ከደረሰን መረጃ ለማወቅ የተቻለው። በጉዳዩ ላይ ከዘውትር ተሳታፊያችን ጋር ቆይታ አደርጋለሁ። እንግዲህ እንደምንሰማው ከሆነ በኦሮሚያ መጠነ ሰፊ አፈናና እስር ከቅርብ ጊዜ ወዲህ ተበራክቶ እየተከናወነ ነው። በርካታ ሰዎች ተገለዋል፣ ታስረዋል፣ ታፍነዋል፣ ደብዛቸው ጠፍተዋል። በተለይም የሸኔ ቤተሰብ ናቸው የተባሉት ናቸው ኢላማ ተደርገው እርምጃ እየተወሰደባቸው ያለው። ትዕዛዝን የተሰጣቸው በቅርቡ ስልጠና ወስደው የወጡ ከአዋሽ አርባ በየአካባቢያቸው የሸኔ ቤተሰብ ተቃዋሚ ናቸው የተባሉትን በሙሉ እያደኑ እርምጃ እንዲወስዱ ነው ከበላይ ትዕዛዝ ተሰጣቸው የተባለው። ኦሮሚያ ክልል ዳግም ወደ ቀውስ ውስጥ እየገባ ነው። ምንድን ያለው?
መሳይ፣ ከዚህ በፊት የኦሮሞ ፖለቲካ ወይም በኦሮሞ ብሔረሰብ ዘንድ ከፍተኛ ከበሬታ የሚሰጣቸው እነ ጀዋር መሐመድ፣ እነ ታዬ ደንደአ፣ ሌላውም ዶክተር ሚልኬሳ ሚደግሳ የሚባሉ በሚዲያ ላይ ወጥተው የተናገሩት ነገር ይሄ ስርዓት ለአማራ ሕዝብ፣ ለኢትዮጵያ ሕዝብ ብቻ ሳይሆን የማህበራዊ መሰረቴ ብሎ የኢትዮጵያን ሕዝብ እያጭበረበረ፣ የኦሮሚያን ሕዝብ እያጭበረበረ ያለውን የኦሮሞ ሕዝብ እንኳን በጣም በከፍተኛ ደረጃ አፈና፣ እስራት እና እንግልት፣ ግድያ እየፈጸመበት፣ ዘረፋ እየፈጸመበትና በሱ ስም ከፍተኛ የሆነ ንግድ እየሰራበት እንደሆነና የኦሮሞን ሰፊውን የኦሮሞ ማህበረሰብ ከሌላው በዋነኝነት ደግሞ ከአማራ ህዝብ ጋር ለማጋጨት እየሰራ እንደሆነ የኦሮሞ ህዝብ ሊያውቀው ይገባል በማለት የተናገሩበት ሁኔታ ነው ያለው። የኦሮሞ ህዝብ ከመቼውም ጊዜ ወይም ከየትኛውም ስርዓት በላይ በዚህ ሰዓት ነው ከፍተኛ በደል እየተፈጸመበት ያለው ብለው ተናግረዋል። ይህም በተናገሩበት ገና ሳምንትና 2 ሳምንት እንኳን ሳይሞላ እነዚህ በአዋሽ ወታደራዊ ማሰልጠኛ ተቋም ውስጥ የኦሮሚያ ክልል የሚገኙ ሁሉም ወረዳዎች መካከለኛና ዝቅተኛ አመራሮች ወታደራዊ ስልጠና በመውሰድ ወደ ተመደቡበት አካባቢ በመሄድ የኦሮሚያ ወጣቶችን በተለይ ደግሞ የሸኔ ቤተሰብ ናቸው፣ የኦሮሞ ነጻነት ሰራዊት ወታደሮች እና ቤተሰቦች ናቸው። እነሱን በፋይናንስም በሀሳብም በገንዘብም ይደግፋሉ። ልጆቻቸው፣ አባቶቻቸው፣ ሚስቶቻቸው፣ እህትና ወንድሞቻቸው፣ አጎትና አክስቶቻቸው ናቸው በማለት በይፋ ስራውን እንደጀመረና የክልሉ መንግስትም የሸኔ ቤተሰብ ናቸው የሚባሉትን እንዲገድሉ፣ እንዲያስሩ፣ እንዲዘርፉ ሚስጥራዊ ትዕዛዝ ለነዚህ ለሰለጠኑ ሰዎች በማስተላለፍ በአጠቃላይ በኦሮሚያ ክልል በዚህ ሰዓት ከፍተኛ በተለይ ከትናንትና ሁለት ጀምሮ ዛሬ እንደቀጠለና በዚህ በሚያደርጉት እንቅስቃሴ በርካታ የኦሮሞ ተወላጅ ዜጎች የኦሮሞ ነጻነት ሰራዊት ደጋፊዎች ናቸው፣ ቤተሰቦች ናቸው በማለት እስራት፣ እንግልትና ግድያ እየተፈጸመ እንደሆነ ነው የደረሰኝ መረጃ የሚያመላክተው። መሳይ።
እንግዲህ ይሄም በኦሮሚያ ክልል ያለው አጠቃላይ ሁኔታ አገዛዙ ሊደብቅ ከሚችለው በላይ ሆኗል። ተቆጣጥረነዋል። እነሱ ሸኔ ብለው የሚጠሩት ነገር ግን ሸኔ የሚባለው የራሳቸው ኃይል እንደሆነ፣ በፈለጉት ጊዜ ጠርተው ሹመት የሚሰጡት ኃይል እንደሆነ የኢትዮጵያ ሕዝብ በሚገባ ተረድቶታል። የኦሮሞ ነጻነት ሰራዊት በተደጋጋሚ ነው በኦሮሚያ ክልል ሰላማዊ ዜጎች ላይ ያነጣጠረ ግድያ የሚፈጽመው የመንግስት መዋቅር እንደሆነ በሚገባ በተደጋጋሚ መግለጫ በመስጠት አሳውቋል። ራሳቸው ውስጥ ያሉ ሸኔ ያለው ውስጣችን ነው ብለዋል የራሳቸው ባለስልጣናትም። ከዚህ በፊትም ቀድሞ የኦሮሚያ ክልል ሰላምና ደህንነት ቢሮ ኃላፊ ብርጋዴር ጀነራል ከማል ገልቹ 22 ባንኮች የተዘረፈ ጊዜ የኦህዴድ መዋቅር እንዳደረገው በይፋ ተናግረዋል። ስለዚህ ኦሮሚያ ክልል ቀውስ ከሆነ በዋናነት የአብይ አህመድ እጅ ነው፣ የሽመልስ አብዲሳ እጅ ነው። እስቲ ወደ ወለጋ እንምጣ። ወለጋ ላይ ያለው ሁኔታ ምንድን ነው? በቅርቡ በቤኒሻንጉል ጉሙዝ ክልል የኦሮሞ ነጻነት ሰራዊት ጥቃት ፈጸመ ተብሎ ክስ ቀርቦበት ነበር። ያንን በተመለከተ መግለጫ አውጥቷል። እጅ የለበትም ብሏል። በተለያዩ ሰላማዊ ዜጎች በሚገደሉበት ክስተቶች ሁሉ እጅ የለበትም የሚል ምላሽ እየሰጠ ነው የኦሮሞ ነጻነት ሰራዊት። አሁን ደግሞ በኦሮሚያ ክልል ወለጋ የአገዛዙ ሰራዊት ላይ ከፍተኛ ኪሳራ ደርሷል። ይኸውም የአማራ ተወላጅ የሆኑ አርሶ አደሮች ራሳቸውን አደራጅተው ከጥቃት ለመከላከል በወሰዱት የመልሶ ማጥቃት እርምጃ ነው የአገዛዙ ሰራዊት ላይ ከፍተኛ ጉዳት ያደረሱት። እስቲ ምንድን ነው በዚህ አንጻር ያለው መረጃ?
መሳይ፣ እንግዲህ የአገዛዙ በተለይ የአብይ አህመድ ስርዓት በወታደራዊ እንቅስቃሴው ከፍተኛ ሽንፈት በሚደርስበት ሰዓት ይህን ሽንፈቱን የኢትዮጵያ ሕዝብ እንዳይነቃ ለማድረግ አቅጣጫ የማስቀየርና ድንጋይ የመፈንቀል ስራ ነው እየሰራ ያለው። እና በአጠቃላይ ይሄ እንዲያውም በዚህ ሰሞን እየተፈጸመ ያለው እስራት፣ ግድያ፣ ዘረፋ እና መሰወን ተከትሎ እየተፈጸመ ያለው አጠቃላይ በኦሮሚያ ሕዝብ ዘንድ እየፈጸመው ያለው ወንጀል አቅጣጫ ለማስቀየር በትናንትናው ዕለት ወለጋ በተለይ ሙሉ በሙሉ አማራ በሚኖሩባቸው ወለጋ ወረዳዎች በዋናነት በኪረሙ ወረዳ ሴሬዶሮ፣ ማዱ ወረብ አምስት የመኖሪያ መንደሮች ላይ ከበባ በመፈጸም በተለይ ደግሞ በወረዳው ሻሾ በር አካባቢ በሚኖሩ የአማራ ተወላጆች ላይ ከበባ በመፈጸም አጠቃላይ የጅምላ ፍጅት ለማድረግ እንቅስቃሴ ማድረግ ላይ ነበረ። ነገር ግን እነዛ የአማራ ተወላጆች ሌላ ምርጫ የላቸውም። ሸሽተው የትም ቦታ መሄድ ስለማይችሉ በዙሪያቸው በጣም ብዙ የታጠቁ በኦሮሚያ ክልል የተለያዩ ወታደራዊ አደረጃጀቶች በመኖራቸው ሸሽተው ወደ ሌላ ቦታ ለመሄድ ቢሞክሩ ልጆቻቸውን፣ ከብቶቻቸውን፣ ሀብቶቻቸውን፣ ሴትና አዛውንት ልጆቻቸውን፣ እናትና አባቶቻቸውን አሸሽተው መውሰድ ስለማይችሉ በአሁኑ ሰዓት የሞት ሽረት ትግል እያደረጉ ነው። በዚህ በሚያደርጉት ትግል የአብይ አህመድ ጦር ከፍተኛ ወታደራዊ ኪሳራ ነው የደረሰበት። ትናንትና ሙሉ ቀን በተደረገው ውጊያ አንድ ድሽቃ፣ 290 ክላሽ፣ አራት ብሬን፣ ሁለት ስናይፐር እና ሌሎች ወታደራዊ ቁሳቁሶችን ነው መማረክ የቻሉት። እንግዲህ በአጠቃላይ በአምስቱም የውጊያ ቀጠናዎች ሁለት የሻለቃ መሪዎችን ጨምሮ 25 የአገዛዙ ጦር በአርሶ አደሮቹ መማረካቸውንና ከ290 በላይ ወታደሮች ደግሞ መገደላቸውን ነው ለማወቅ የተቻለው። በአካባቢው ነዋሪዎች እንግዲህ ለአንከር ሚዲያ እንዳስታወቁት ከሆነ እኛ የመኖርና ያለመኖር ትግል ያለ ነው። የመከላከያ ሰራዊቱም ይሁን የኦሮሚያ ክልል የተለያዩ ወታደራዊ አደረጃጀቶች የአድማ ብተና፣ የኮሬ ነገኛ የሚባሉ ሌሎችም የተደራጁ ኃይሎች በአካባቢው መሬታችንን ልቀቁ፣ ይሄ መሬት የእናንተ አይደለም ብለው በማለታቸውና እኛ ደግሞ ህጋዊ ሁነን ከብዙ ከ50ና ከ60 ዓመት በፊት መንግስት አስገድዶ አምጥቶን ጫካ መንጥረን ከተሞችን መስርተን ከዘንዶና ከጅብ ከአንበሳ ከነብር ጋር ታግለን የሰራነውን መሬት ከ60 ዓመት በኋላ ወደ ሀገራችሁ ሂዱ ማለት ተገቢ ባለመሆኑ እኛ እዚሁ ቀብራችን እዚህ ነው የሚሆነው በማለት የሞት ሽረት ትግል እያደረጉ ነው። እንግዲህ የመከላከያ ሰራዊቱ በአፍሪካ በጣም የተደራጀ አቅሙ ለሌሎች ሀገሮች ተምሳሌት የሚሆን እየተባለ ወታደራዊ ጀነራሎች በሚናገሩበት ሰዓት በገበሬ ጦር 290 ወታደር የሰለጠነ በጣም ከፍተኛ ወታደራዊ ትጥቅ የታጠቀ ኃይል ሂዶ ተሸንፎ በአምስት ግንባሮች ተሸንፎ ነው የተመለሰው። ይህን ሽንፈቱን እንግዲህ ለመሸፈን ከፍተኛ ጥረት እያደረገ ነው። ሌሎችንም አሁን ከኦሮሚያ ክልል በዘለለ በቤንሻንጉል ጉሙዝ አካባቢ የመከላከያ ሰራዊቱ የሸኔን ልብስ በመልበስ ጥቃት በሚፈጽምበት ሰዓት ሌሎቹ ካምፕ ላይ ያሉ የመከላከያ ሰራዊት ደግሞ እባካችሁ አድኑን፣ የሌላ ኃይል መጥቶ እያጠቃን ነው ብሎ ለመከላከያ እንኳን ማመልከቻ ሲያስገቡ እኛ ከላይ ትዕዛዝ ስላልመጣልን መከላከል ወይም እናንተን ልንከላከላችሁ አንችልም፣ ከላይ ትዕዛዝ አልመጣልንም በማለት በቤንሻንጉል ጉሙዝ የተደረገው ነገር ከ5 እና ከ6 ዓመት በፊት በወለጋ በሶስቱም ዞኖች እንደዚህ አይነት ድርጊት ይፈጸም ነበር። መከላከያ ካፍንጫቸው ስር ላይ እንጠብቃለን ብሎ ተቀምጦ ነገር ግን የመከላከያ ሰራዊትን ልብስ አውልቀው የሸኔ ኃይል ናቸው ያጠቁት በማለት ብሔርና ብሔረሰቦችን ለማጋጨት ከፍተኛ ጥረት እየተደረገ ነው የነበረው። አሁን በዛ እየቀጠለ ነው። በአጠቃላይ ግን የመከላከያ ሰራዊቱ በብዙ ወታደራዊ ግንባሮች እጅግ በጣም መዋጋት የማይችል፣ ሞራል የሌለው፣ በሚሸነፍበት ሰዓት ሲቪሎችን ለበቀል መስዋዕት የሚያደርግ ስርዓትና በአጠቃላይ ለኢትዮጵያ ሕዝብ ከፍተኛ የሆነ ሸክም የሆነ ስርዓት እንደሆነ ነው የኢትዮጵያ ሕዝብ እያመነ የመጣው። በዚህ አጋጣሚ የኢትዮጵያ ሕዝብ በአንድ ላይ ሆኖ ይህን ስርዓት ማስወገድ መቻል እንዳለበት ነው እግረ መንገድ የማሳሰብ የምፈልገው።
በተደረገ ውጊያ በርካታ የአገዛዙ ሰራዊት አባላት ምርኮኛ መሆናቸው ተመልክቷል። በወሎ፣ በሸዋና በጎጃም በየቀጠናው የሚካሄደው የህልውና ተጋድሎ ከወትሮ በተለየ ሁኔታ በአገዛዙ ሰራዊት ላይ ከፍተኛ ኪሳራ እያደረሰ መቀጠሉን የሚደርሱን መረጃዎች ያመለክታሉ። የዘውትር ተሳታፊያችን በርካታ መረጃዎችን ይዞ እየጠበቀን ነው።
በማዕከላዊ ጎንደር በወገራ ወረዳ ገደብዬ ከተማ ላይ ሰፍሮ የነበረውን የአገዛዙ ጥምር ጦር የፋኖ ኃይሎች ከ6 ቀን በፊት በፈጸሙት ጥቃት ሶስት ምሽጎችን ተቆጣጥረው በአገዛዙ ጦር ላይ ከፍተኛ ወታደራዊ ኪሳራ በማድረሳቸው ከተማዋን ለግማሽ ቀንም ተቆጣጥረው እንደነበር ይታወቃል። የፋኖ ኃይሎች ከተማዋን የልባቸውን ሰጥተው ለቀው ከወጡ በኋላ ግን የአገዛዙ ጦር ከሌላ ቦታ በመምጣት ወደ ከተማዋ በመግባት 18 ንጹሐንን ከ8 ዓመት እስከ 65 70 ዓመት የሚገመቱ ንጹሐንን ከየቤታቸው እያወጣ በመግደሉ የሚታወስ ጉዳይ ነው። ነገር ግን የፋኖ ኃይሎች ዝክረ ገደብዬ ሰማዕታት በሚል በአካባቢ ወታደራዊ ዘመቻ በመጀመራቸው በተለይ በገደብዬ፣ በደባርቅ ዙሪያ፣ ቦዛም፣ በአምባ ጊዮርጊስና በወርቀ ደሞ በተባሉ ቁልፍ ወታደራዊ ይዞታዎች ላይ የነበረውን የመከላከያ ሰራዊትና የአድማ ብተና ኃይል ከፍተኛ ጥቃት በመፈጸም ድል በድል ተጎናጽፈዋል። በዚህ አካባቢ በ11 የውጊያ ቀጠናዎች ላይ ጥቃት በመፈጸም 11 የብልጽግና አመራሮችን ጨምሮ ከ102 በላይ የአገዛዙ ጦር መደምሰስ መቻላቸውንና በርካታ የአገዛዙን ከከባድ ወታደራዊ ምሽጎች በርካታ የአገዛዙን ጦር ከባባድ ወታደራዊ ምሽጎችን እና ከተሞችን መቆጣጠር መቻላቸውን እንደዚሁም ከፍተኛ የቡድንና የነፍስ ወከፍ መሳሪያዎችን በእጃቸው ማስገባታቸውንና በአጠቃላይ ከገደብዬ ከተማ ጀምሮ አምባ ጊዮርጊስ እስከ ደባርቅ መግቢያ ድረስ ያለውን የአስፋልት መንገድ ለረጅም ጊዜ ይዘው የመከላከያ ሰራዊቱ እንዳይንቀሳቀስ በማድረግ ወደ ጎንደር ከተማ እንዲያፈገፍግ ማድረግ መቻላቸውን ነው ያስታወቁት። በዚህ አካባቢ በተደረገው ውጊያ እጅግ በጣም ከፍተኛ የሆነ የሰራዊት ድምሰሳ እንደተፈጸመና ደም መላሽ የፋኖ ኃይሎች የመከላከያ ሰራዊቱን የሞተባቸውን 18 ንጹሐንን በ10 እና በ15 እጥፍ ደም በመመለስ ውጤት በማሳየት ላይ እንደሚገኙና ውጊያውን በዛ አካባቢ አሁን ተጠናክሮ እንደቀጠለ ነው የደረሰኝ መረጃ የሚያመላክተው። ይህ በእንዲህ እንዳለ በምዕራብ አርማጭሆ ወረዳ አብርሃ ጅራ ከተማ ላይ ልዩ ስሙ ድልድይ በተባለ ቦታ ላይ የፋኖ ኃይሎች በወታደራዊ ተሽከርካሪዎች ላይ በአጀብ ሲጓዙ በነበሩ የአገዛዙ ጦር ላይ በፈጸሙት ማጥቃት ከ30 በላይ የአብይ አህመድ ጦር ሙትና ቁስለ ሲሆን ሶስቱን ደግሞ በመማረክ በፋኖ ኃይሎች ተይዘው እንደተወሰዱ የአካባቢው የዓይን እማኞች ለአንከር ሚዲያ አስታውቀዋል። ዛሬ ደግሞ ከጎንደር ከተማ አቅራቢያ ባሉ ከተሞች ላይ በተለይ በማክሰኝት፣ ጸዳ እንዲሁም በለሳ መገንጠያ በተባሉ ቦታዎች ላይ የፋኖ ኃይሎች በአገዛዙ ጦር ምሽጎች ላይ በፈጸሙት ከባድ ማጥቃት ተከትሎ በአካባቢው ከባድ ውጊያ መቀስቀሱ ሲታወቅ ከአዲስ ዘመን እስከ ጎንደር ያለው ዋናው አውራ ጎዳና መንገድ ከመኪና እንቅስቃሴ ውጭ ሆኖ መዋሉን የአካባቢው የዓይን እማኞች አስታውቀዋል። ይህ በእንዲህ እንዳለ በምስራቅ ጎጃም ዞን እናርጅ እናውጋ ወረዳ የአገዛዙ ጦር ከወረዳው አመራሮች ጋር በመሆን ከደብረ ወርቅ ከተማ ተነስተው የሚኒሻ አባላትን ሰብስበው ስምሪት ለመስጠት ወደ መጣያ ከተማ ሲጓዙ በፋኖ ኃይሎች በተፈጸመባቸው የደፈጣ ጥቃት የወረዳው የጸጥታ ኃላፊን ጨምሮ በርካታ የአገዛዙ ጥምር ጦር አባላት ላይ ጉዳት መድረሱን ለማወቅ ተችሏል። በዚሁ ዞን አነደድ ወረዳ አንበር ከተማ ላይ የፋኖ ኃይሎች ዘልቀው ወደ ከተማዋ በመግባት በፈጸሙት ጥቃት ከ26 በላይ የአብይ አህመድ ጦር ተደምስሶ አስክሬናቸው በመንገድ ወድቆ እንደሚታይ በተለይ ገተምና የመገች በተባሉ የከተማዋ ክፍሎች ላይ የነበሩ ወታደራዊ ምሽጎች ሙሉ በሙሉ ማስለቀቅ መቻላቸውን ነው ተያይዞ የደረሰን ዜና የሚያመላክተው። ይህ በእንዲህ እንዳለ በማቻከል በዚሁ ዞን በማቻከልና ስናን ወረዳዎች በሚገኙ ዝናፈር፣ ገሞ፣ መካነ ጽዮን፣ ጨቢ መስቀሊ በተባሉ ቀበሌዎች ላይ በተደረገው ጠንካራ ውጊያ የፋኖ ኃይሎች ከ28 በላይ የአገዛዙ ጦርን መደምሰስ መቻላቸውና ከ12 በላይ ማቁሰል መቻላቸውን ለማወቅ ተችሏል። በምስራቅ ጎጃም አካባቢ በበርካታ ምሽጎች ላይ የፋኖ ኃይሎች ጥቃት በመፈጸም በአገዛዙ ጦር ላይ በተለይ በዋናነት በሚኒሻ፣ በአድማ ብተናና በመከላከያ ኃይሉ ላይ ከፍተኛ ጉዳት ከማድረሳቸውን በተጨማሪ እስከ ዛሬ ድረስ በቁጥጥራቸው ስር ያላረጉትን በመከላከያ ተይዘው የነበሩ ምሽጎችን ደርምሶ በመግባት ከተሞችን በመቆጣጠር ላይ እንደሚገኙ ነው ተያይዞ የደረሰን ዜና የሚያመላክተው። በሌላ ዜና በሰሜን ሸዋ በምንጃር ሸንኮራ ወረዳ ላለፉት 3 ተከታታይ ቀናት በአገዛዙ ጦር ላይ በፋኖ ኃይሎች መካከል በአገዛዙ ጦርና በፋኖ ኃይሎች መካከል በተቀሰቀሰ ውጊያ በአገዛዙ ጦር ላይ ሰብአዊና ቁሳዊ ኪሳራ ደርሶበታል። በተለይ በዚሁ ቀጠና ኮርማ፣ ሀገረ ማርያም፣ ሐሙስ ገበያ፣ ስቻትና በረህት አካባቢዎች በከባድ መሳሪያ የታገዘ ከባድ ጦርነት እየተደረገ እንደሆነ ለማወቅ ተችሏል። በተለይ ደግሞ ዛሬ የውጊያ ቀጠናው ምንታምርና መተብላ ወደ ተባሉ አካባቢዎች የዋለ ሲሆን አካባቢዎቹን ለመቆጣጠር የተንቀሳቀሰው የአገዛዙ በርካታ ክፍለ ጦር ያልጠበቀው መልሶ ማጥቃት ደርሶበት በሽሽት ላይ መሆኑን የአካባቢ ነዋሪዎች ለአንከር ሚዲያ ተናግረዋል። ይህን ከፍተኛ ወታደራዊ እንቅስቃሴ ተከትሎ የፋኖ ኃይሎች ባልተጠበቀ ቦታ ማለትም ነፋሳና ጭቃ ቆላ በተባሉ አካባቢዎች ላይ በሚገኙ የአገዛዙ ጦር ወታደራዊ ካምፖች ላይ ጥቃት በመፈጸም ከፍተኛ ጉዳት ማድረሳቸውን ለማወቅ ተችሏል። በሌላ ዜና በሰሜን ወሎ ራያ ቆቦ ወረዳ ብዬና አረፋ ጊዮርጊስ አካባቢዎች ላይ በዚህ ሰዓት ከፍተኛ ውጊያ እየተደረገ እንደሆነና የፋኖ ኃይሎች ከባባድ ወታደራዊ ምሽጎች ላይ የነበረውን የአድማ ብተናና የመከላከያ ሰራዊት አባላት ይዞታ የነበረውን በከበባ በማጥቃት በዚህ ሰዓት የደረሰው ጉዳት ለማወቅ ባይቻልም ውጊያው ግን በፋኖ ኃይሎች የበላይነት ከፍተኛ ማጥቃት እየተፈጸመ ሲሆን ምናልባትም በዚህ አንተና እኔ በምነጋገርበት ሰዓት የጠቀስኩልህን ጎብዬና አረፋ ጊዮርጊስ የሚባሉ አካባቢዎችን ለመቆጣጠር የፋኖ ኃይሎች አልመው በሶስት አቅጣጫ ጥቃት መፈጸማቸውንና ወደፊት እየገፉ እንደሚገኙ ነው ተያይዞ።
የአዲስ አበባ ከተማ ፖሊስ እየተካሄደ ባለው የአዲስ አበባ ከተማ ምክር ቤት ስብሰባ ላይ መጠነ ሰፊ የእስር እርምጃ እየወሰደ መሆኑን አስታውቋል። ባለፈው ሰኞ የከተማዋ ከንቲባ አዳነች አቤቤ ፋኖ አዲስ አበባ መዋቅሩን ዘርግቷል፣ እርምጃ መውሰድ አለብን በማለት ለጸጥታ አመራሮች ትዕዛዝ መስጠቷ ተሰምቷል። በየክፍለ ከተማውና ወረዳው የአማራ ተወላጆች ላይ ያነጣጠረ እስርና አፈና በመፈጸም ላይ ይገኛል። ኤርትራውያንና የትግራይ ተወላጆች ላይ የተጀመረው የአፈናና የእስር እርምጃም ተጠናክሮ ቀጥሏል። ፋኖ አዲስ አበባ ገብቷል የሚለው የብልጽግና አገዛዝ ድምዳሜ በአዲስ አበባ ማንነትን መሰረት ያደረገ ከፍተኛ እስር ለማከናወን በአገዛዙ በኩል ዝግጅት እየተደረገ ለመሆኑ ማሳያ ተደርጎ ተወስዷል። በዚህ ጉዳይ ላይ የዘውትር ተሳታፊያችን መረጃዎችን ሰብስቧል። ወደሱ አልፋለሁ። እንግዲህ ያለው ሁኔታ ምን ይመስላል? አዳነች አቤቤ ፋኖ አዲስ አበባ ነው የሚለውን በየጊዜው የምታነሳው ጉዳይ ነው። ፋኖዎች አዲስ አበባ ናቸው፣ በመዋቅራቸውን ዘርግተዋል፣ በጸጥታም ሆነ በደህንነት ስራ ላይ ተሰማርተዋል በሚል የተለያዩ የህብረተሰብ ክፍሎችን እያስደነበረች ትገኛለች። ምን ማለት እንችላለን? ምንድን ነው ስብሰባ ውስጥ የተካሄደው?
እንግዲህ የአዲስ አበባ ከተማ ከንቲባ አዳነች አቤቤ የከተማ አስተዳደሩን የጸጥታ ከፍተኛ አመራሮች በከንቲባ ጽሕፈት ቤት በመሰብሰብ በአዲስ አበባ ከተማ የፋኖ ክንፍ ገብቷልኝ፣ ስለዚህ መረጃዎቹ ስላሉን እርምጃ እንወስዳለን በማለት ጸጥታ ኃይሉ ትዕዛዝ አስተላልፋለች። ሰኞ ዕለት ነው ስብሰባ የተደረገው። እስከ ምሽቱ 3 ሰዓት ነው ስብሰባው የተደረገው። ስብሰባው ካለቀ በኋላ በትናንትናውና በዛሬው ዕለት በአዲስ አበባ ከተማ የሚገኙ አብዛኛው የአማራ ተወላጆች የሚሰሩት ህዝቡ የሚሰባሰብበት ለምሳሌ ፑል ቤት፣ ካራምቡላ ቤት፣ ዲኤስ ቤቶች እንዲሁም ጠላ ቤቶች፣ አረቂ ቤቶች የአማራ ተወላጆች የሚሰሩባቸው አካባቢዎች መጀመሪያ ትናንትናና ትናንት ወዲያ ጠላ ቤት፣ አረቂ ቤቶችንና መጠጥ ቤቶችን፣ ምግብ ቤቶችን ከዘጉ በኋላ በመንገድ ላይ የሚንቀሳቀስ ማንኛውም ወጣት በተለይ በዋናነት የቀን ስራ የሚሰሩ የአማራ ተወላጆች ግንበኛ፣ አናጺ፣ የአናጺ ረዳት ምናምኖ በተለይ ከ30 ዓመት በታች የሆኑ ወጣቶችን በጎዳና ላይ በማፈን ዛሬ ከኮተቤ ጀምሮ እስከ መገናኛ ድረስ ባሉት ጎዳናዎች ላይ ከፍተኛ ቁጥር ያለው የአዲስ አበባ ከተማ ፖሊስና የፌዴራል ፖሊስ አባላት በአልፎ አልፎም ደግሞ እገዛ የሚሰጡ የሪፐብሊካንና የቀይ ቦኔት ያደረጉ የኮማንዶ አባላት በፓትሮል በመንቀሳቀስ ወጣቶችን በመንገድ እየሄዱ ብሔራቸውን መታወቂያቸውን እያዩ የአማራ ተወላጆች ከሆኑ ሞባይላቸውን ተቀብለው በሞባይላቸው ላይ ያሉትን ማንኛውም በፌስቡክ በሌሎችም like ያደረጉትን የሙዚቃ app ኣቸው ላይ ገብተው ሙዚቃ ምን አይነት ሙዚቃ ነው የፋኖ የሚደግፍ ሙዚቃ እየተከታተሉ ነው ወይ በማለት አንዲትም ነገር ካገኙባቸው በመኪና እየደበደቡ ጭነው በመውሰድ ከኮተቤ እስከ መገናኛ ድረስ ባሉ 3 4 ዋና ዋና መንገዶች ላይ ከፍተኛ በደል ሲፈጽሙ ነው ያሉት። ይህ ነገር ዛሬም ተጠናክሮ እንደቀጠለ ነው የሚገኘው። በተለይ በሲኤምሲ፣ በንፋስ ስልክ ላፍቶ ክፍለ ከተማ እንዲሁም በካራ ቆሬ አካባቢ የሚገኙ የአማራ ተወላጆች ከፍተኛ አፈና እየተፈጸመባቸውና ወዳልታወቀ ስፍራ እየተወሰዱ እንደሚገኙና ይሄ ነገር መንግስት እንግዲህ ቤተሰብ ግለሰብ ሲፈራ ቤተሰብ ሊረበሽ ይችላል። መንግስት ሲፈራ ደግሞ ሀገር ነው የሚረበሸው። በጣም ረብሻ ላይ ናቸው። ስርዓቱ በጣም ተደናብሯል። እንግዲህ የፋኖ ኃይሎች አዲስ አበባ ከተማ ገብተው